ጤና ይስጥልን ውድ የኢትዮ አውቶሞቲቭ ፕሮግራም ተመልካቾቻችን፣ በዛሬው ትምህርታዊ ዝግጅታችን ስለ airbag ወይም የአየር ከረጢት እናስቃኛችኋለን። አብራችሁን ቆዩ። በግጭት ወቅት አንድ አሽከርካሪ ከመሪው ጋር ለመጋጨት የሚወስድበት ጊዜ 50 ሚሊ ሰከንድ ብቻ ነው። መሰል አደጋዎችን ለመከላከል ተብሎ የተሰራው የ airbag ቴክኖሎጂ ከዚህ ባነሰ ሰዓት ፈንድቶ አሽከርካሪውንም ሆነ ተሳፋሪውን ከሞትና ከከባድ አደጋ ይታደጋል። ተሽከርካሪዎች በአደጋ ጊዜ የተገጠመላቸውን airbag ወደ ስራ ለማስገባት የአደጋ መለያ ሴንሰሮችን ይጠቀማሉ። ሴንሰሮቹ ከመካከለኛ እስከ ከባድ ግጭት በሚኖርበት ጊዜ ብቻ መልእክት ወደ airbag control module የሚያስተላልፉ ይሆናል። ሴንሰሮቹ accelerometer የሚባሉ ሲሆን ድንገተኛና ፈጣን የሆነ የተሽከርካሪ ፍጥነት መቀነስን ይለካሉ። Airbag የሚነፋው ከከባቢ አየር በሚገኝ ንፋስ አይደለም። Airbag ን ከመቅጽበት የሚነፋው ጋዝ የሚገኘው አደጋው በሚፈጠር ሰዓት በሚደረግ የኬሚካሎች ውህደት ነው። ጋዙ የሚገኘው guanidine nitrate ከተሰኘ ንጥረ ነገር ሲሆን ንጥረ ነገሩ squib ከተሰኘ አካል ሙቀት ሲያገኝ airbag ኡን ለመሙላት የሚያገለግለውን ናይትሮጅን ጋዝ ይፈጥራል። አደጋን የመከላከል ሂደቱ የተሳለጠ እንዲሆን ከ airbag በተጓዳኝ የደህንነት ቀበቶ ሚና ከፍተኛ ነው። በትክክል የሚሰራ የደህንነት ቀበቶ አደጋ በሚፈጠር ሰዓት ስለሚቆልፍ አሽከርካሪው ወይም ተሳፋሪዎች ከፊት ለፊታቸው ካለ የተሽከርካሪው መሪ፣ የግንባር መስታወት ወይም dashboard ጋር እንዳይጋጩ ይረዳቸዋል። በተጨማሪም airbag በሚፈነዳበት ሰዓት የደህንነት ቀበቷችን airbag ኡ ከአደጋ ይጠብቀን ዘንድ የተመቻቸ የአቀማመጥ ሁኔታ ላይ እንድንቆይ ያስችለናል። የሚከተሉት ምስሎች የደህንነት ቀበቶ በማድረጋቸው ምክንያት ከከባድ የአካል ጉዳት ወይም ሞት የተረፉ ሰዎችን ያሳየናል። ዓለማችን አሁን በደረሰችበት የቴክኖሎጂ የእድገት ደረጃ በአንድ ተሽከርካሪ ላይ የሚገጠሙ የ airbag አይነቶች ከ10 በላይ ደርሰዋል። ከነዚህ ውስጥም የፊት ለፊት airbag፣ የጎን airbag፣ የጎን መጋረጃ airbag፣ የጉልበት airbag፣ የኋላ መጋረጃ airbag፣ የኋላ የመሃል airbag፣ የፊት የመሃል airbag፣ የደህንነት ቀበቶ airbag እና የኮፈን airbag ይጠቀሳሉ። በ dashboard ላይ የሚበራው የ airbag ምልክት ይህ ሲሆን የ airbag system ኡ ጤናማ ከሆነ ኳድሮ ስናበራ ከሚበሩ ምልክቶች ጋር አብሮ መብራት አለበት። ሞተር ካስነሳም በኋላ ደግሞ መጥፋት ይኖርበታል። ይህ ሳይሆን ቀርቶ ኳድሮ ስናበራ የ airbag ማመልከቻ መብራቷ የማትበራ ከሆነ ወይም ሞተር ከተነሳ በኋላ በርታ የምትቀር ከሆነ airbag system ኡ ችግር እንዳለበት ያሳያል። ይህ ችግር ያጋጠመዎት ከሆነ ጊዜ ሳያባክኑ ወደ ቴክኒሻኑ በመሄድ በኮምፒውተር diagnose ማስደረግ ይገባል። ምክንያቱም ችግር ያለበት የ airbag system አደጋ በሚፈጠር ሰዓት አይፈነዳም። በተጨማሪም ድንገት በማንኛውም ሰዓት ፈንድቶ ለሌላ አደጋ ሊዳርገን ይችላል። ውድ ተመልካቾቻችን፣ የዛሬው የኢትዮ አውቶሞቲቭ ትምህርታዊ ፕሮግራም የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እስክንገናኝ ድረስ መልካም ሳምንት።